ዛሬ ለሶስት ጥያቄዎች መልስ ታገኛላችሁ። የመጀመሪያው ህፃናትን ፀሐይ ማሞቅ መጀመር ያለብን መቼ ነው? ከተወለዱ በስንተኛው ቀን ወይም ደግሞ በስንተኛው ሳምንት ነው መጀመር ያለብን ማሞቅ የሚለውን እነግራችኋለሁ። በሁለተኛ ደግሞ ህፃናትን ፀሐይ ማሞቅ ምንድን ነው ጥቅሙ የሚለውን አወራችኋለሁ። በሶስተኛ ደረጃ ደግሞ ህፃናትን ፀሐይ ስናሞቅ ወይም ደግሞ ከማሞቃችን በፊት ምን ምን አይነት ጥንቃቄ ማድረግ አለብን? ምክንያቱም ጥንቃቄዎችን ካላረግን ህፃናቶቹ ለበለጠ ጉዳት ሊዳረጉ ስለሚችሉ ማለት ነው። ስለዚህ ዛሬ እስከ መጨረሻ አብራችሁን ከቆያችሁ ከመግቢያ ላይ የነገርኳችሁን ሶስት ጥያቄዎች መልስ ታገኛላችሁ። ወደ ቀጣይ ግን ከመሄዴ በፊት ቻናሉን subscribe አድርጉት፣ ቪዲዮዎችን ደግሞ like አድርጉት ለብዙ ሰው እንዲደርስ። አሁን ወደ መጀመሪያው ጥያቄ እናልፋለን። የመጀመሪያው ጥያቄ ምንድን ነው? መቼ ነው ህፃናትን ፀሐይ ማሞቅ መጀመር ያለብን የሚለውን ስናይ በተወለዱ በ10ኛው ቀን ጀምረን ነው የምናሞቃቸው ማለት ነው። ከዛ በፊት ህፃናት ቆዳቸው በጣም ስላልጠነከረ መጀመሪያ የለብንም። ስለዚህ 10ኛው ቀን ጀምረን በየቀኑ እናሞቃለን ማለት ነው። ሁለተኛው ጥያቄ የሚሆነው ምንድን ነው? ፀሐይ ማሞቅ ህፃናትን ምንድን ነው ጥቅሙ የሚለውን ነው የምናየው። ሶስት ጥቅሞች አሉት። የመጀመሪያው አብዛኞቻችሁ የምታውቁት የቫይታሚን ዲ በሰውነታቸው ላይ ቫይታሚን ዲ በደንብ እንዲመረት ይጠቅማል። ቫይታሚን ዲ ደግሞ ለጥርስ እድገት፣ ለአጥንታቸው መጠንከር የሚያስፈልግ በጣም ንጥረ ነገር ነው። እንደገና ደግሞ በሽታን ለመከላከልም ይጠቅማል። ስለዚህ ለዚህ ነገር ስለሚያስፈልግ አንደኛው ጥቅሙ ቫይታሚን ዲ እንዲመረት ያደርጋል። ሁለተኛው ደግሞ ህፃናት mood ኣቸው እንዲስተካከል ማለት ደስተኛ ይሆናሉ። አዋቂዎች ብቻ አይደሉም ደስተኛነት የሚያውቁት ማለት ነው። ህፃናትም ራሱ ፀሐይ ብርሃን ሲያገኙ ደስተኛ ነው የሚሆኑት። ስለዚህ mood ኣቸው ይስተካከላል የህፃናቱ። ሶስተኛው ደግሞ እንቅልፍ በደንብ እንዲተኙ ያደርጋል። በቂ ፀሐይ ብርሃን አግኝተው ከዋሉ ውሏቸውን ማታ ላይ በደንብ እንቅልፍ እንዲተኙ ያደርጋል። ስለዚህ ጥቅሞቹ እነዚህ ሶስቶቹ ናቸው። በቀጣይ ደግሞ ህፃናትን ፀሐይ ከማሞቃችን በፊት ወይ ደግሞ ስናሞቅ ማድረግ ያለብን ጥንቃቄዎች ምን ምን ናቸው የሚለውን ነው የምነግራችሁ። የመጀመሪያው ማድረግ ያለብን ነገር ምንድን ነው? መቼ ነው? አሁን ዛሬ አሁን ከነጋ 12 ሰዓት ጀምሮ እስከ 12 ሰዓት፣ ከጠዋት 12 ሰዓት እስከ 12 ሰዓት ማታ ሰዓት አለ አይደል? ማሞቅ ያለብን እስከ ቀኑ እስከ ረፋዱ 4 ሰዓት ነው ማሞቅ ያለብን። ከ2 ሰዓት እስከ 4 ሰዓት ባለው ነው ማሞቅ ያለብን። ከዛ በኋላ ፀሐዩ በጣም ስለሚጠነክር ቆዳቸው ሊያቃጥለው ይችላል። ስለዚህ እስከ 4 ሰዓት፣ ቢበዛ እስከ 4 ሰዓት ተኩል ባለው ነው። ከዛ በላይ እስከዛ ድረስ ነው ማሞቅ ያለብን። ወደ ሁለተኛው ደግሞ ስናየው ለምን ያህል ደቂቃ ነው ወይም ደግሞ ለምን ያህል ጊዜ ነው ማሞቅ ያለብን? መጀመሪያ ስንጀምር ለ10 ደቂቃ እንጀምር። ከዛ ቀስ ቀስ እያልን እያደጉ ሲመጡ ለ15 ለ20 ደቂቃ፣ ማክሲመም ግን ለ30 ደቂቃ በቂ ነው። ስለዚህ ለምሳሌ አሁን 3 ሰዓት ከጀመራችሁ እስከ 3 እስከ 20 ወይ ለ20 ደቂቃ ወይ ደግሞ እስከ 3 ከ10 መጀመሪያ አካባቢ ለ20 ከ10 እስከ 30 ደቂቃ ባለው ማሞቅ እንችላለን ማለት ነው። ሶስተኛው ደግሞ ምንም ለምሳሌ ልብስ ነገር አያስፈልጋቸውም። ባዶ ራቁታቸው ነው የምናሞቃቸው ማለት ነው። እንደገና ከሱም በተጨማሪ ደግሞ ቅባት ነገር መቀባት ባዝሊን ምናምን አያስፈልግም። ሁልጊዜ ሻወር ማጠብ ላያስፈልግ ይችላል። ጥርግርግ አድርገን በጨርቅ ጠረግረግ አድርገን ማሞቅ እንችላለን። ምክንያቱም በየቀኑ ሻወር ማስወሰድ አስፈላጊም ላይሆን ይችላል ማለት ነው። ሌላኛው እንዳልኳችሁ ቅባት ነገር ባዝሊን ምናምን እሱን ከቀባነው የፀሀይ ብርሃኑ ከቆዳቸው ላይ ሳይደርስ በእንትኑ ምክንያት ያግደዋል ማለት ነው ቅባቱ። ስለዚህ ምንም አይነት ነገር ቅባት ወይም ደግሞ ባዝሊን ነገር መቀባት የለብንም። ለዛሬ ያመጣሁላችሁ የህፃናትን ፀሐይ ማሞቅን በተመለከተ ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ እንደዚህ በስነ ስርዓት ፀሐይ ካላሞቅናቸው ቫይታሚን ዲ እጥረት ይፈጠርባቸዋል። የቫይታሚን ዲ እጥረት ምልክቶቹ ምን ምን ናቸው የሚለውን ይዤላችሁ ቀርባለሁ በቀጣይ ማለት ነው። ምልክቶቹንና ምልክቶቹ ካሉ ደግሞ ሕክምናውን እንዴት መሆን አለበት የሚለውን እነግራችኋለሁ። እስከዛው ቻናሉን subscribe አድርጉ። ጥያቄ ካላችሁ ደግሞ በ comment መስጫው ላይ አስቀምጡልኝ። ባየሁት ጊዜ እመልስላችኋለሁ። እስከዛው ቻው ያገሬ ልጆች ቻው።